ክቡር ፕሬዚደንት፣ ካብ መፋርቕ ናይ 2018 ጀሚሩ ፖለቲካዊ ምዕባሌታት ዞባና ኣብ ሓድሽን ዝተፈልየን ምዕራፍ ኣትዩ ይርከብ። ሓደ ካብ ዓበይቲ መርኣያቱ ድማ እቲ ድሕሪ ናይ 20 ዓመታት ኩነተ ተጻብኦ ብ9
ክቡር ፕሬዝዳንት፣ ከ2018 ዓመተ ምህረት አጋማሽ ጀምሮ የቀጠናችን ፖለቲካዊ ለውጦች ወደ አዲስና ልዩ ምዕራፍ ገብቶ ይገኛል። ከታላላቅ ፍጻሜዎች አንዱ ደግሞ ከ20 ዓመታት የጠብ አጫሪነት ኩነት በኋላ ሐምሌ 9 ቀን 2018 ዓመተ ምህረት በኤርትራና በኢትዮጵያ መካከል በአስመራ የተፈረመው አምስት ምዕራፎችን ያካተተው አጠቃላይ የሰላምና ወዳጅነት ስምምነት ነው። የእነዚህ የሰላም ስምምነቶች ዋና ምዕራፎች ግስጋሴ ከምን ሁኔታ ላይ ይገኛል?
ብቐሊል ክትርድኦ ትኽእል ኢኻ፣ ግን ኣብ መቓን ኣእቲኻ ክትርድኦ፣ ድሕሪኡ ናበይ ገጹ ክምዕብል እዩ ወይ ከመይ ገይሩ ክመጽእ ክምዕብል ኢልካ ክትሓስብ ስለ ዝሕግዝ ንድሕሪት ምምላስ ከድሊ እዩ ማለት እዩ።
ይህን እንደ ፍጻሜ ብቻ ከአጠቃላይ ይዘቱ አውጥተህ በቀላሉ ልትገነዘበው ትችላለህ። በ2018 አጋማሽ ላይ የሰላም ስምምነት ተፈርሞ ወዳጅነት መመስረት ጀመረ ለማለት ይቻላል። ግን ወደ ዋናው ይዘት አስገብተህ እንድታየውና ወዴት አቅጣጫ እያመራ እንደሆነ እንድትገነዘበው ስለሚረዳ ወደ ኋላ መመለስ ሊያስፈልግ ነው። ለማስታወስ ያህል ባለፉት የ80 ዓመታት ታሪክ በእኛ አመለካከት ትርጉሙን ስንመዝነው ይህ ለሦስት ትውልዶች የቀጠለው ቀጣይ ኢ ምክንያታዊ ጠብ አጫሪነት ምን ምክንያት አለው? አሁንስ ማክተሚያው ነው ወይንስ አይደለም ካልክ የ2018 አጋማሽ ምናልባት እንደ የለውጥ የማዕዘን ድንጋይ ነው ብለን ልንናገር እንችላለን። ያን ከባድ መስዋዕትነት የተከፈለበትን ታላቅ ተሞክሮ የተቀሰመበት አላስፈላጊ ጠብ አጫሪነትን ወደ ጎን ትተን ባለፉት 20 ዓመታት ውስጥ የታየውን ከወሰድንም ምን ምክንያትነት ነበረው? ይህም ከዛ በፊት በነበረው ተቀጥያ ለውጭ ቀጠናዊና ዓለም አቀፋዊ ስትራቴጂያዊ ጥቅሞች እንዲያገለግል ተብሎ በግድ የተጫነ ፖለቲካ ነው። እነዚያ በቀጠናችን በዋናነት ደግሞ በኢትዮጵያ የዚህ መገልገያ የሆኑ ኃይሎች ደግሞ ጠብ አጫሪነቱን መላልሰው ያቀጣጥሉትና ምክንያት የሌለው ማመካኛ እየፈጠሩ ይቀጥሉበታል። ደም ይፈሳል፣ ጥላቻ ስር ይሰዳል፣ ቀጣይ ቀውስም ይመጣል። ይህ ለራሱ እንደ አዙሪት እየመጣና እየሄደ ይህን አካባቢ ሲያሰቃየው ቆይቷል። 20 ዓመታት ብለን አጠር አድርገን የምንናገር ከሆነ የድንበር ግጭት፣ የባድመ፣ ከዚያ በፊት ከነበረው እንደዛ የመሰለ የጠብ አጫሪነት ታሪክ የሚነሳ ነውን ብለህ ወደ ኋላ ተመልሰህ ስታየው ትርጉም የሌለው ጠብ አጫሪነት ነው የነበረው። ይህ በድሮው ልኬት ከሁለተኛ የዓለም ጦርነት በኋላ የመጣ ለውጭ ስትራቴጂያዊ ጥቅሞች እንዲያገለግል ተብሎ በኃይል የተጫነ ነው ለማለት ይቻላል። የኤርትራ ሕዝብ እንደ ሁሉም በቅኝ ግዛት የተሰሩ አገሮች መብቱ ሊከበርለት ስላልቻለ ረጅም የትግል ጉዞ የሄደው የውጭ ኃይሎች ስለወሰኑት ነው። ነጻነታችንን ለማረጋገጥ ረጅም ጉዞና ብዙ መስዋዕትነት ተከፍሏል። ከቀዝቃዛው ጦርነት በኋላ ወደዚህ አዲስ ዘመን እንደገባን የያኔዎቹን ፍጻሜዎች ተመልሰን ስናያቸው ትርጉሙ አይታየንም ነበር። ምናልባት ለውጭ ኃይሎች ጥቅም እንዲያገለግል ተብሎ ብለህ መናገር ትችላለህ። ነገር ግን በጣም ጠባብና አውዳሚ ለሆነ ስነ አእምሮና አስተሳሰብ ግፊት ያደረገ ነበር። በተከፈለው ኪሳራ መጠን የጠፋው ዕድል ወይንም ያስከተለው ውድመት መለካት የሚቻል አይደለም። መጨረሻ ላይ ግን የኤርትራ ሕዝብ ጽናትና መከታ አንድ የማገጃ መስፈርት ነበር። ኢትዮጵያ ውስጥም የአንድ ጠባብ አንጃ ጥቅሞችን ካልሆነ ሰፊውን የኢትዮጵያ ሕዝብ የሚወክል አልነበረም። ግን ጊዜ ረዘመበት። ምክንያቱም ከአገር ውስጥ ተዋንያን በተጨማሪ የውጭ ተዋንያንም ስለተጨመሩበት ይባስ እየተወሳሰበ በጣም ከባድ መስዋዕትነት ጠየቀ። ሰፊ ዕድሎችንም አጠፋ። ይህ የ2018 አጋማሽ ደግሞ ከዚያ በፊት የነበሩ ፖለቲካዊ እድገቶች ውጤት ነው። በኤርትራ ሕዝብ በኩል እርግጠኛ ተቃውሞና መከታ ነበረበት። ኢትዮጵያ ውስጥም ተቀባይነት አልነበረውም። በተለያዩ የአገር ውስጥና የውጭ መስፈርቶች ኢትዮጵያ ውስጥ ዕድሜው ተራዘመ። በኢትዮጵያ ሕዝብ ላይ ግን ምንም ጥቅም አላስገኘም። በኢትዮጵያ ዳይናሚክስ ከቀዝቃዛ ጦርነት በኋላ በዚሁ ጠባብ አንጃ ይሰራበት የነበረው ፖሊሲ አስከፊው ጉዳት በኢትዮጵያ ያደረሰው ነው። የብሔሮች ራስን በራስ የማስተዳደር መብትና ሌላም እየተባለ የተሰራበት ኢትዮጵያ ውስጥ የህብረተሰቦችን ፍጥጫ ማለት ቨርቲካል ፖላራይዜሽን ነው ያስከተለው። አገሮች ከቅኝ ግዛት በኋላ ወደ አገር ግንባታ ማለት ኔሽን ቢልዲንግ ሲሸጋገሩ የባህል ብዝሃነት ማለትም ካልቸራል ዳይቨርሲቲ ወደ ተሻለ መቀራረብና ውህደት የሚያመራ ሂደት ነው። ይህን ወደ ኋላ መልሰህ በህብረተሰብ ውስጥ በጎሪጥ መታየትን መፍጠር ይባስ ብሎም ወደ እጅግ ጠባብ ፍጥጫ መሄዱ ታላቅ ጉዳት ነው። ይህ ደግሞ ይህ አሁን በኢትዮጵያ እያየነው ያለው ሁኔታ ነው። ሲመጣና እያደገ ሲሄድ ምናልባት አልተስተዋልም ነበር። መጨረሻ ላይ ግን የተለያየ የማስዋቢያ ስሞች እየተሰጡት ህብረተሰቡን እጅግ መጥፎ ከሆነ ሁኔታ ላይ ነው ያወደቀው። ጦርነት ብቻ አይደለም፣ የዘሮች የእርስ በርስ ፍጥጫን ወደ ተቋማዊ መዋቅርና አደረጃጀት ገፍተህ ህብረተሰቦች እርስ በርስ እንዲጣሉና በጥላቻ ዓይን እንዲተያዩ ማድረግ፣ ከዚህ የከፋ የአገር ውድመት የለም። አንዴ ስር ከሰደደ ደግሞ ቀላል ነገር አይሆንም። ይህ የአሁኑ የኢትዮጵያ ሁኔታ በብዙ መልኮቹ ልንገልጸው እንችላለን። መጨረሻ ላይ ግን ይበቃል መባል ነበረበት። በእኛ ቋንቋ ጌም ኦቨር ነው። በኢትዮጵያ ሕዝብና በፖለቲካ መሪዎች ግን ይበቃል፣ በእንደዚህ መቀጠል አይቻልም ነው። ዶክተር አብይ የወሰደውን ተነሳሽነት እንዲህ በመሰለ አጠቃላይ ይዘት ውስጥ ነው ለማየት የምንችለው። እውነት ለመናገር ቆራጥ እርምጃ ነው የወሰደው። ይሁን እንጂ የነበረውን ስሜት ነው የገለጸው። ሕዝብ ወይም አገር ሁኔታውን ባለመቀበሉ ማለትም ባለመርካቱ ያመጣው ሁኔታ ነው። ይህንን ለማድረግ አስፈላጊ ውሳኔዎች ማድረግ ይጠይቃል። ዶክተር አብይ የወሰደው እርምጃ ቆራጥነት የሚጠይቅ ነው። ይህንን በኤርትራና በኢትዮጵያ የነበረውን ሁኔታ እቀይረዋለሁ፣ የማረም እርምጃ እወስዳለሁ ማለት ቀላል ነገር አይደለም። ለእኛ እንኳን አዲስ ነገር ባይሆንም መጀመሪያ መግለጫው ሲሰጥ ያሳደረብን ስሜት ሁሉም ሰው የሚያስታውሰው ነው። ምክንያቱም ያለ መርካት ሁኔታ ስለነበረ ያለፉት 20 ዓመታት እንበለው ወይም ከዚያ በላይ በኤርትራና በኢትዮጵያ ሕዝቦች መካከል የተለያዩ ምክንያቶችና ጥላቻ በመፍጠር ደግሞም የኢትዮጵያዊነት እምነትና ስሜት ሳይኖርህ እንዳውም ኢትዮጵያ ውስጥ ያለምንም ግፊት ለመኖር ብለህ ሕዝብን በጥላቻ ዓይን እንዲታይ ማድረግ ሲካሄድ የነበረው ሂደት አእምሮ ያለው ሰው የሚቀበለው ሁኔታ አይደለም። ይህ ሁኔታ በተወሰነ ታሪካዊ ወቅት አማራጭ ስለሚጠይቅ አማራጩ ተወሰደ። በእውነት ለመናገር ሊመሰገን የሚገባው ታሪካዊ ውሳኔ ነው። ይህ ማለት ግን ሁሉም ነገር አብቅቶለታል ማለት አይደለም። ከዚህ ሁኔታ በኋላ ባለፈው አንድ ዓመት ተኩል ወደ ምን አቅጣጫ አደገ ካልን በዚሁ ሊያበቃ አልቻለም። ምክንያቱም ጥቅሙ ላይ ብቻ የሚያተኩረው ጠባብ አስተሳሰብ ያለው አንጃ ከሸሪኮቹ ጋር መክሰሩ ነው። ጠባብ አስተሳሰብ ያለው አንጃ ባለፉት 20 ዓመታት ይጠቀምበት የነበረው ርዕዮተ ዓለም ወይም ፖሊሲ በኤርትራና በኢትዮጵያ መካከል ብቻ ሳይሆን በገዛ ራሱ በኢትዮጵያ ውስጥ በሚከሰቱ ሁኔታዎች እንደ ዓላማ ወይም ማኒፌስቶ ወይም እንደ መርሃ ግብር ተጠቅሞበት የደረሰበት ኪሳራ ነው። ዓላማውና ፖለቲካው ወድቆ አልቆለታል። ይህ ውድቀት በገዛ ራሱ የከሰረ ነዳያን አስተሳሰብን አሰፈነ። ዶክተር አብይ የወሰደውን እርምጃ ከተመለከትን ውስብስብነቱን ወደ ጎን ትተን ከኤርትራ ጋር ወዳጅነት መመስረት ከፍተኛ ዓላማ ነው። ይህ መልካም እርምጃ የፈጠረው ስሜት ለነበሩበትና ላለፉበት ለኤርትራና ለኢትዮጵያ ሕዝቦች ከዚህ በፊት የብዙ ዓመት ተሞክሮ ስለነበራቸው ዶክተር አብይ ሰላም፣ ፍቅር፣ ወዳጅነት ብሎ ወሰነ። ነዳያን ባለፈው አንድ ዓመት ተኩል ደግሞ የተጠቀሙበት ዘዴ ምንድን ነው?
ምንስ በተግባር ላይ ዋለ ብለን ከጠየቅን የድንበሩ ችግር በእንዴት አይነት ሁኔታ ተይዟል ለማለት እንችላለን። ዶክተር አብይ የሰላሙን ጥሪ ካቀረበ ወዲህ እስካሁን ድረስ በባድመና በአካባቢው ያለው ሁኔታ በመጥፎ ሁኔታ ላይ ነው የሚገኘው። ፍርድ ተሰጥቶ በሕጉ መሰረት የተወረረው የኤርትራ ሉዓላዊ መሬት ነፃ መሆንና ወደ ባለቤቱ መመለስ ነበረበት። ሆኖም ግን ይህ አልተቻለም። ለምን ብለን ከጠየቅን የከሰረው አንጃ ይህንን የድንበር ሁኔታ በአንድ በኩል እንደ ማስፈራሪያ፣ በሌላ በኩል እንደ ቁማር መጫወቻ ለመያዝ እንዲመቸው ብሎ ዝርዝር ሁኔታዎች ውስጥ ሳንገባ ባለፈው አንድ ዓመት ተኩል በባድመና አካባቢው ያለው ሁኔታ በፊት ከነበረው እየከፋ ሄዷል። እኛ ሉዓላዊ መሬታችን ሳይመለስልን ይህ ሁኔታ አይሆንም ብለን አንናገርም። ይህ ሌላ ርዕስ ስለሆነ ቀስ ብለን እንደርስበታለን ነው የምንለው። ትልቁ ነገር የተገኘው ትሩፋት ወይም ጥቅም ሁለቱን ሕዝቦች ወደ አዲስ መስመር ስለሚያስገባቸው ይህ ካለበቂ ምክንያት የተፈጠረው የድንበር ችግርና ከዚያ በኋላ የተከሰተው የፖለቲካ ግፊትና ርዕዮተ ዓለም እርባና ስለሌለው በዚህ ጉዳይ ላይ የሚያስጨንቀን ነገር የለም። ምክንያቱም መጻኢ ሁኔታ ማየት ስላለብን ከተቀራረብንበት ቀን ጀምሮ ገንቢ በሆነ ተጋምዶ ለመቀጠል ነው አማራጫችን። በባድመ ስንት ቤቶች እየተገነቡ ነው? ስንት መሬትስ እየታደለ ነው? ለማን ነው የሚሰጠው? በምን ሕግ ላይ ተመርኩዞ ነው የሚሰጠው ከተባለ ኢትዮጵያ ውስጥ የተከሰተውን አስቸጋሪ ሁኔታ ነው የምናየው። ይህ ጠባብ የብሔርተኝነት አስተሳሰብ የፈጠረው ሁኔታ የመፈረካከስ ባህል የሚያስከትል ነው። ክልሎች የሚባሉት በምን አይነት መሰረታዊ መመሪያ ነው ሲተዳደሩ የነበሩት? እውነት ለመናገር ሉዓላዊነትን ለማረጋገጥ የሚያስችል ማዕከላዊ አስተዳደር ነበርን? አልነበረም። እንዲህ አይነት ጠባብ አስተሳሰብ ያለው አንጃ በመክሰሩና መና በመቅረቱ ተቃውሞውን በተግባር ማሳየት ጀመረ። በዚህ በአንድ ዓመት ውስጥ የተወሰደውን መልካም ተግባር ለማደናቀፍና ለማፍረስ መቻል አለብን። ለምን ቢባል ከወቅቱ ጋር ሊሄድ የማይችል አጀንዳ ለመተግበር በመነሳቱ ወደ አስከፊ አደጋ በማምራቱ አሜን ብሎ ሳይቀበል ወደ አዲስ ደባና ሴራ ለመግባት ተገደደ። ይኸውም ቀደም ሲል ለውጡን ያመጣውን ኃይል ለማዳከም ወይም የያዘውን ዓላማ ለማክሸፍ መስራት ነው። በአሁኑ ወቅት በኢትዮጵያ የሚካሄደውን ሁኔታ አንድ ባንድ ከተመለከትነው ቀደም ሲል ወደ ተናገርኩት ሁኔታ ነው የሚያመራው። በተለይ በአንድ ዓመት ተኩል ውስጥ ወደ ኤርትራ አቅንቶ የሚነዛው ፕሮፓጋንዳ ተከበናል የሚል ነው። የእግት ስነ ልቦና ለመቅረጽ እንዲያመች በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ ተከበናል በሚል አይነት የመታገት ስነ ልቦና ቅስቀሳ ለማካሄድ እየተሞከረ ነው። ከዚህ ጎን ለጎን ደግሞ በኤርትራ ላይ ያነጣጠረ ጠብ ጫሪነት፣ ከዚህም በቀር በባድመና በድንበሮቹ አካባቢ ያለውን ውስብስብ ሁኔታ እየደጋገምክ ለኤርትራ እንደማይሰጥ አድርገህ ለማበላሸት የሚደረግ ሙከራ አለ። ኤርትራን ለማዳከምና እነሱ በሚፈልጉት ዓላማ ለማስገባት ለ20 ዓመታት የተጠቀሙበት ዘዴ ሕዝቡን ከፋፍለህ በማዳከም አቅሙን ማሟጠጥ ነው። ፍልሰትን እንደ አጀንዳ ወስደህ ወደ ሱዳንም ይሁን ወደ ኢትዮጵያ እንዲያመራ መስራት ይገባል። ይህ በዚህ አንድ ዓመት ተኩል ውስጥ እንዳየነው የፍልሰት አጀንዳውን በማጠናከር የስደተኞች የመጠለያ ጣቢያ መስርተህ ከተባበሩት መንግስታት የስደተኞች ኮሚሽን ጋር በመተባበር የተለያዩ ስራዎችን ማከናወን፣ በመጨረሻ የኤርትራን ሕዝብ የሰው አቅም አሟጠህ ታዳክመዋለህ የሚል ዘዴ ነው የነበረው። ይህ የከሰረና መና የቀረ ፖለቲካ ከተቃውሞ ተግባር የተነሳ ነው። ከዚህም በቀር በጎሳ ይሁን በዘር ላይ የተመረኮዘ ተቃውሞ ለማነሳሳት ለመሞከር የውጭ ኃይሎችም እጅ ታክሎበት በስለላ ሥራ ላይ የሚሰማራ ሰው ከተገኘ በገንዘብ አታለህ መቅጠርና ማሰማራት ነው። በእነዚህ 20 ዓመታት ይህ ጠባብ አንጃ ሲሰራበት የቆየውን የጠብ ጫሪነት ፖሊሲ በሰፊው የምንመለከተው ከሆነ ከእነዚህ ከገለጽኳቸው የሴራ ዕቅዶች ሌላ በዚህ ዓመት ከመንፈቅ ውስጥ በኤርትራና በኢትዮጵያ መካከል ይሁን በሕዝቦች መካከል ምንም አይነት መቀራረብ እንዳይኖር የሆነ ለግጭት የሚገፋ ማማህኛ ከተገኘ ማሰራጨት፣ በወዲያ በኩል ማደፍረስ፣ በዚህ በኩል ደግሞ ለማደፍረስ መሞከር፣ በዚህ መሃል በእግት የመያዝን ስሜት መፍጠር፣ እንታጠቅ፣ እንነሳ፣ ጦርነትን እንክፈት ማለትን ተያይዞታል። ይህ ድምር ይዘቱ መና መቅረትና የከሰረ ፖለቲካ መታያ ነው። ይህ ግን ብዙ ሊያሳስበን የሚገባ ጉዳይ አይደለም። ይበልጥ የሚያሳስበው ኢትዮጵያ ውስጥ ሊመጣ የሚችለው ሁኔታ ነው። ሲሄድበት ከቆየው ጎዳና ወጥቶ ወደ ትክክለኛ ጎዳና መግባት ይቻላል ወይ የሚል ነው። መጀመሪያ በ2018 አጋማሽ ላይ እርምጃው እንደተወሰደ ከኛ አልተሰወረም። የተግዳሮቶቹን ክብደት ማንም በዚህ ተሞክሮ ያለፈ አካል ለማወቅ የሚቸግረው አይደለም። እንዲህ ሲባል ግን ቀላል ነገር አይደለም። ዶክተር አብይ ቆራጥ እርምጃ ወስዷል። መጨረሻ ላይ የሚመጣው ጥያቄ ምን ሊያደርግ ይችላል የሚለው ነው። ይህ የሰላምና የወዳጅነት ተነሳሽነት ለዘለቄታ እንዲቀጥል ከፍተኛ ጥረት የሚጠይቅ ዳገት ነው። አንዴ በመልካም ፍላጎት ውሳኔ እንደተወሰደ ሁሉም ነገር ጠርቷል፣ ተስተካክሏል በማለት ያኔ ወደ እንደዚህ አይነት የዋህ አስተሳሰብ አልገባንም። ብልሆች ስለሆን ሳይሆን ተሞክሮ ስላስተማረን ነው። እንግዲያውስ እኛ ባድመ እንዲህ ሆነ፣ ይህ አንጃ እንዲህ አደረገ፣ አበላሸው እያልን ወደ ክልላዊ ጉዳዮች ከምንገባ ኢትዮጵያ ውስጥ ሊመጣ የሚችለውን ለውጥ ማጠናከር ወይንም መደገፍ መቻል አለብን። ምርጫ አይደለም። ከታሪክ የተማርነው ነገር ነው። ምክንያቱም ያለፉትን ችግሮች ገምግመን ደግመንና ደጋግመን እዚያ ላይ የሚያስቆዝመን ምክንያት የለም። እሱ አልፎ ያለቀ ነው። ይህ አሁን ያለው ሁኔታ ከነ ተግዳሮቱ ወዴት አቅጣጫ መሄድ እንዳለብን ለማወቅ ስለሚያግዘን በሁለታችን መካከል ያለውን ግንኙነት ማጠናከር መቻል አለብን። የእኛ የተጋምዶ ምርጫ በትናንሽ የድንበር ጉዳዮች እንዲህ ሆነ፣ ይህን ልንሻገረው መቻል አለብን። ይህን ለመሻገር ደግሞ ኢትዮጵያ ውስጥ ያለው ሁኔታ ወደ ተሻለ አዎንታዊ ለውጥ መምጣት አለበት። ይህ በአንድ ወይም በሁለት ዓመታት የሚጨረስ አይደለም። በእርግጥ በኤርትራና በኢትዮጵያ መካከል ሰላምና ወዳጅነት እንዲሰፍን ያን ይህንን የሚያደፈርስ ነገር ወደ ቀድሞ ሁኔታ የምንመልሰው ከሆነ ሰላም ሰርተህ የምታመጣው ነው። ሰላም እንደ ህብስተ መና ከሰማይ የሚወርድ አይደለም። ዋናው ነገር ሰላምን ለመስራት ለወዳጅነት የሚመች መድረክ መፍጠር መቻል አለብን። ሁኔታውን ማቀናጀት አለብን። አቃለን ሳንመለከት መስራት አለብን። በዚህ አንድ ዓመት ከመንፈቅ የጎንዮሽ ወደሆኑ ጉዳዮች ሳናጋድል በዋና ዋናዎቹ ላይ ነው ስንሰራ የቆየነው። እነዚህ የጠቀስኳቸው ተግዳሮቶች ቀጣይ ናቸው። ይህ አንጃ ሸሪኮች የሉትም ለማለት አንችልም። ለምን ቢባል እሱ ለገዛ ራሱ የውጭ አገር አንጃ መሳሪያ ነውና። በየጊዜው የሚታየው ሴራና ደባ ትኩረታችንን ሳይስበንና ሳይጠመዘን የእኛ ትኩረት በሁኔታውና በመድረኩ ላይ የግንባታ ሂደት መካሄድ አለበት ብለን ስንጓዝ ቆይተናል። የሚያኮራ ፍጻሜ ወይም ለውጥ አምጥተናል ለማለት አንችልም። ከመጀመሪያው አማራጫችን መልካም ነበር። የተፈጠረው ሁኔታ እውነት ለመናገር መልካም ዕድል ነው። ሁሉም ነገር መፍትሄ አግኝቷል ብለን ለማሰብ ስለማንችል የትብብር መድረክ ለመፍጠር አያሌ እርምጃዎች ወስደናል ለማለት እንችላለን። በቅርቡ በተደረገው ግንኙነት ይሁን ወይም ለወደፊት በሚደረገው ግንኙነት ወደዚሁ ሁኔታ እያቀና ነው። ይህን የምለው ሁኔታ ጠንካራ ግንኙነት ካልፈጠርን በአንድ በኩል ብቻ የሚጨረስ አይደለም። የእኛ ውስጣዊ ሁኔታ ብቻ አይደለም የሚያስፈልገው። ይህ በኢትዮጵያ ያለው ሁኔታ በሦስት መድረኮች ከፍለን ለማየት እንችላለን። የከፋ ገጽታው የ30 ዓመቱ ሁኔታ ነው። በስነ አመክንዮ ይህ በቀጥታ እኛን አይመለከተንም፣ የእነሱ ጉዳይ ነው። እነሱ እንደፈለጉ አድርገው ይጨርሱት ለማለት እንችላለን። በመጨረሻ ግን ልንተጋገዝበት የሚገባን ጉዳይ ነው። እኛ በኢትዮጵያ ውስጥ ለሚታየው ፖለቲካዊ ጉዳይ በቀጣይ ሰለባ መሆን የለብንም። አእምሮውን ለሳተና የከሰረ አንጃ ለመመከት መታገል የለብንም። በአቅማችን በኢትዮጵያ ለሚመጣው ለውጥ መስራት አለብን። አስተዋጽኦ ማድረግ መቻል አለብን። ለሁኔታው ባዳ አይደለንምና።
ኣብ መወዳእታ ግን ክንተሓጋገዘሉ ዘለና ጉዳይ እዩ።
ምኽንያቱ ግዳይ ናይ ኣብ ውሽጢ ኢትዮጵያ ዝመጽእ ፖለቲካዊ ምዕባሌታት ክንከውን የብልናን። ቀጻሊ ከኣ ናቱ ግዳይ ክንከውን የብልናን። ዝዓበደ ዝጠፈሸ ደደምጽኦ ኣጀንዳ ንዕኡ ክንምክት ኢልና ክንቃለስ ኣይግብኣናን። ብምሕዝነት ነቲ ኣብ ኢትዮጵያ ክመጽእ ዘለዎ ለውጢ ክንሰርሓሉ ክንክእል ኣለና። ብዓቕምና ኣበርክቶ ክንገብረሉ ንክእል ኣለና። ጓኖት ኣይኮናን ኣብቲ ምዕባለ።